ጨርቆሴን ጥበቃ። አለማየሁ ገላጋይ፣ ኩርቢት፣ ሰኔ 2004 ዓ.ም። መቼም መዘዜ ብዙ ነው ብዬ ብዬ ከጨርቆሴ ጋር ተጣልቼ ያረፍኩት። አሁን ጨርቆሴ ጠፍቷችሁ ነው? ምነያ እንደ ጢንዚዛ ካገኘው ጋር የሚጋጨው ጨርቆሴ እሱ። የጠባችን መንስኤ እንዲህ ነው። ጨርቆሴ መንደሩ መዛለቂያ ሸለቆ ውስጥ ቆሞ ይሸናል። ቁልቁል እያየሁት አልፌው እኔም ተሰየምኩ። ብዙም አልቆየ። ምናምኑን እያራገፈ መጣና እንዴት መግቢያችን ላይ ትሸናለህ ሲል ደነፋብኝ። እሱ አትክልት ያጠጣ ይመስል ይቅርታ አልኩት በትህትና። ከሸና በኋላ ይቅርታው ጋጋታ ምንድን ነው? መቼም ጨርቆሴ ያለልኩ ልብ ታጥቋል። የአካሉን መኮስመን ያዩ ወላጆቼ አድጎም ከሕፃኑ ጨርቆስ አይበልጥም ብለው ጨርቆሴ ያሉት ይመስለኛል። ልቡም የሕፃኑ ጨርቆስ ነው፣ አይኑ እያየ እሳት የሚገባ። ዝም አልኩት። ዝም አላለም። ተናገር እንጂ አለኝ ሊገርፈው እንደሚችለው ሕፃን በንቀት እያየ። መግቢያችን ላይ መሽናት በይቅርታ የሚታለፍ ነው? የመንደሩን ወንድ ሁሉ ይንቃል። የሚገርመው ደግሞ ሁሉም በዙር ደብድበውታል። ዛሬ እኔ ተራ ይመስለኛል። መቼም ጨርቆሴ ነገር ፈልጎ የገዛ አካሉን ማስደብደብ ልምድ ሆኖበታል። የጠላቱን ገላ በተውሶ ለብሶ የመጣ ይመስል አንድ ደህና ቡጢ እንኳ ሳላሳርፍበት ገላጋይ መካከላችን ገባ። ጨርቆሴ ባሰ፣ ካልገደልኩታል። እኔም ደነፋሁ። እገድልሃለሁ። የመንደሩ ነዋሪ ንቅል ብሎ የሁለታችንንም ፉከራ አዳመጠ። በመጨረሻ ሴቶቹ አይ የጨርቆሴ መጨረሻ ደረሰ፣ እሱስ አይለቀውም ይገድለዋል ሲሉ ጆሮዬ ውስጥ ጥልቅ አለ። ጨርቆሴ ያጋመሰውን መጠጥ ለመጨረስ ሄደ። እኔ ወደ ቤት የገባው ግን አብሮኝ የገባው ነገር እየወዘወዘ አላስተኛ አለኝ። ለምን ሴቶቹ እንደዚህ ያሉ? አሁን ጨርቆስ አያርፍምና አንዱ ቢገድለው በእኔ ሊሳበብ፣ በአደባባይ ስፎክር የሰሙ ሁሉ በእኔ ላይ ይመሰክራሉ። ታዲያስ ዳኛ መልአክ አይደል? ግራ ቀኙን አዳምጦ ይሙት በቃ ይፈርድብኛል። ደነገጥኩ፣ ቆምኩ። አትጠራጠሩ፣ ጨርቆሴ በሰው እጅ ይሞታል፣ በእኔም ይሳበባል፣ ይሙት በቃም ይፈረድብኛል። ከዚህ ሁሉ ጣጣ ጨርቆሴን እንዳይገድሉብኝ መጠበቅ ያዋጣል። ጋቢዬን ለበስኩ፣ ካፖርቴን ደረብኩ፣ ዱላዬን ያዝኩ። ጨርቆሴን እንዳይገድሉብኝ ጥበቃ ወጣሁ። ይኸው እሱን እየተከተልኩ ቤቱ ሳስገባው ድፍን አንድ ወር ሞልቶኛል። እቀጥላለሁ።